ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ ከአሁን በፊት ስለ Gondarian period አይተን ነበር። ከዛ በመቀጠል ደግሞ የምናየው ስለ ዘመነ መሳፍንት ነው ማለት ነው። በዛሬው ቪዲዮአችን ላይ እንግዲህ ዘመነ መሳፍንት የተጀመረው መቼ ነው ብለን ነበር። Last ቪዲዮ ላይ የምታስታውሱ ከሆነ ራስ ሚካኤል ስሁል King ኢዮአስን assassinated ካደረገው በኋላ ወይም ደግሞ ከገደለው በኋላ ነው። የትግራው warlord ራስ ሚካኤል ስሁል came to ጎንደር እና ኢዮአስን ከገደለው በኋላ ነው እንትን ይሄ ዘመነ መሳፍንት የተጀመረው ማለት ነው። እና era of warlord የምንለው ነው። ለማስታወስ ያክል last ቪዲዮአችን ላይ ስለ Gondarian period ስናወራ Gondarian period በፋሲለደስ እንደተመሰረተ፣ በሶስቱ የመጀመሪያዎቹ የጎንደር መሪዎች፣ ያ ማለት በፋሲለደስ፣ በዮሐንስ the First እና በኢያሱ the First ጊዜ ጎንደር በጣም ታዋቂ፣ በቴክኖሎጂ በጣም ብዙ ስራ የሰራች፣ በኢኮኖሚ ሀብታም የሆነች እንደነበረች፣ እንዲሁም በዛን ጊዜ የተለያዩ palace ኦች፣ ቤተ መንግስቶች እንደተሰሩ፣ ከዛ ደግሞ ብዙ አይነት ህዝቦች እዛ እንደሚኖሯት፣ ለምሳሌ ከነኛ ውስጥ ቤተ እስራኤላውያን እዛ እንደሚኖሩ፣ ሙስሊሞች እዛ እንደሚኖሩ፣ ሙስሊሞች ደግሞ ጀበርቲ የሚባሉ ነጋዴዎች እዛ እንደሚኖሩባት፣ እነኚህ ደግሞ ቤተ እስራኤላውያን እንደ craftsmen፣ craftsmen ስንል የሸክላ ስራ፣ የተለያዩ pottery ዎች ምናምን እየሰሩ እዛ እንደሚኖሩባት፣ እንዲሁም ደግሞ ከገጠር አካባቢ ያሉ ሰዎች ወደ ጎንደር እንደሚመጡ፣ ምክንያቱም እዛ ጎንደር commercial center ስለሆነች ልክ እንደዚሁ አሁን ለምሳሌ አዲስ አበባ ዋና ከተማ እንደሆነችው ወደዛን እየተሳቡ እንደሚገቡባት፣ በመጨረሻም እነኚህ ሶስቱ ንጉሶች ካለፉ በኋላ በአካፋ ሞተ። ከሞተ በኋላ የበካፋ ሚስት እቴጌ ምንትዋብ ልጇን ኢያሱ the Second ን ንጉስ አድርጋ እሱን እየመከረች እሷ እንደምታስተዳድር፣ ለእሷ ረዳት ደግሞ ወልደ ልዑል የተባለ ሰውዬ እንደነበር፣ ለእሱ ራስ ቢትወደድ የሚል ማዕረግ ስትሰጠው ሌሎቹ warlord ኦች ምናሉ ለእኛ የሚሰጠን ብለው ከዛ በኋላ እንትን እንዳሉ፣ በዚህ ጊዜ ጎንደር ውስጥ የተለያዩ social unrest እንደተፈጠረ፣ የማህበረሰቡ ሰላም ማጣት፣ እንዲሁም ደግሞ የተለያዩ ፍርድ ቤቶች መብዛት፣ በቃ እንደዚህ አይነት ችግሮች ሲፈጠሩ በዛን ሰዓት ላይ የጎንደር መሪዎች ያንን control ማድረግ አልቻሉም። ስለዚህ warlord ኦቹ፣ እነኚህ regional አስተዳዳሪዎቹ ከእነሱ አቅም በላይ ሆኑ። በመጨረሻም የትግራው warlord ራስ ሚካኤል ስሁል ኢዮአስ the Second ን በገደለው ሰዓት ዘመነ መሳፍንት ተጀመረ ማለት ነው። ዘመነ መሳፍንት የምንለው the era of warlord ማለት ነው። Warlord ኦች እነኚህ ክፍለ ሀገር ላይ ያሉ መሪዎች ከ central government ኡ በላይ ሆነው ብዙ ነገር በቃ መሪ የሌለበት፣ ቢኖርም እንዳሻንጉሊት የሆነበት ጊዜ ማለት ነው። እና እንዴት እንደተጀመረ እናያለን። እነኚህን case ኦች ሁሉንም ካየን በኋላ በዚህ ጊዜ ምን ምን happen እንዳደረጉ እናያለን ማለት ነው። እነኚህን ካየን በኋላ በሚቀጥለው ቪዲዮአችን ላይ የየጁ dynasty 8.4 የሚለውን ይዤላችሁ እመጣለሁ። አሁን ወደ ዘመነ መሳፍንት ቀጥታ እንገባለን። ይህንን ቪዲዮ ከመጀመራችን በፊት ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁም share አድርጓቸው። እንዲሁም ደግሞ ያልገባችሁ ነገር ካለ comment ላይ መጻፍ ትችላላችሁ ማለት ነው። ኦንላይን ትምህርት የምትፈልጉ ተማሪዎች በ0979181185 ላይ እየደወላችሁ እየተመዘገባችሁ መማር ትችላላችሁ ማለት ነው። ከዛ ውጭ ያልገባችሁ ነገር ካለ ግን እንደነገርኳችሁ comment ላይ ጻፉልኝ። ዘመነ መሳፍንትን ስንመለከት the power struggle in ጎንደር ነበር። ያ ማለት ስልጣንን ለመቆጣጠር ከ1767 እስከ 1769 ዓመተ ምህረት፣ ያ ማለት ለ2 ዓመት ያክል ማለት ነው። የ power struggle ነበር፣ ስልጣንን ለመቆጣጠር ትግል ማለት ነው። ወሎ faction represent by ዋቢ, wife of ኢያሱ the Second and mother of ኢዮአስ። ኢዮአስን እንግዲህ ልብ ብላችሁ ተመልከቱ። ኢዮአስን ማን ገደለው? ራስ ሚካኤል ስሁል of ትግራይ ገሎታል። እንግዲህ ይችኛዋ ዋቢም እንላት የወሎ ነች፣ የኢያሱ the Second ልጅ ነች እና የኢዮአስ ደግሞ እናት ነች። ይቅርታ፣ የኢያሱ the Second ሚስትና የኢዮአስ እናት ነች። ሌላኛዋ ደግሞ ማነው? ቋራ faction represent by እቴጌ ምንትዋብ። እቴጌ ምንትዋብ እንደነገርኳችሁ mother in-law of ኢዮአስ፣ የኢዮአስ mother in-law ነች። ያ ማለት እቺ እቴጌ ምንትዋብ ማነች? የባካፋ ሚስት ነበረች ማለት ነው። የባካፋ ሚስት፣ የኢያሱ the Second እናት ማለት ነው። ያ ማለት ለኢዮአስ አያቱ ማለት ነው እኮ ነው። ስለዚህ ምንድን ነው አሁን እዚህ ጋር ኢዮአስ አለ፣ ኢዮአስ አለ እዚህ ጋር። ኢዮአስ ከሞተ በኋላ የእሱ ልጅ ነው እንትን መሆን የነበረበት፣ መሪ መሆን የነበረበት። ግን የኢዮአስ ምን አለች? እናቱ አለች፣ mother ኡ አለች። እናቱ የወሎ ነች። አያቱ ደግሞ አለች፣ እቴጌ ምንትዋብ ነች። እቴጌ ምንትዋብ ከመጀመሪያው በካፋ ከሞተ በኋላ ልጇን መሪ አድርጋ ራስ ሚካኤል ልዑል እያገዛት የምትመራ ነበረች። ከዛ በኋላ ምንድን የተፈጠረው? ይሄን ኢዮአስን እንትና ገደለው፣ ራስ ሚካኤል ስሁል ገደለውና ራስ ቢትወደድ የሚለውን title ወሰደ። ከዛ በኋላ ቀጣዩ መሪ ማን ይሁን ሲባል በኢዮአስ እናትና በእቴጌ ምንትዋብ መካከል ምን ተፈጠረ? አለመግባባት ተፈጠረ ማለት ነው።
ስለዚህ ለ power ምን አሉ? እኔ ነኝ እኔ ነኝ እያሉ ታገሉ። Power struggle ነበር። Revival occurred after ራስ ቢትወደድ ወልደ ልዑል death in 1769። ምንድነው? ራስ ቢትወደድ ወልደ ልዑል ማለት መጀመሪያ በአካፋ ሲሞት ለእቴጌ ምንትዋብ የሚያግዛት ሰውዬ ነበር። ለእቴጌ ምንትዋብ የሚያግዛት። ስለዚህ እሱ ከሞተ በኋላ revival ኡ ምን አለ? ቀጠለ ነው። ምንትዋብ arranged political marriage between ኢያሱ the Second and ዋቢ consolidate power። ምንድን ያደረገችው? በኢያሱ the Second እና በዋቢ መካከል የጋብቻ ዝምድና ፈጠረች ምንትዋብ ማለት ነው። ከዛ በኋላ the ወሎ ኦሮሞ gradually gained leading political influence። ወሎ ኦሮሞዎች ቀስ ቀስ እያሉ የ political ተጽዕኖውን ምን አደረጉ? ጨመሩት ማለት ነው። ከዛ ቋራ ወሎ ኦሮሞ conflict። ከዚህ በኋላ የወሎ ኦሮሞና የቋራ ግጭት ተነሳ። በዚህ ጊዜ create political disorder in the capital። በጎንደር ላይ political disorder ተፈጠረ። Endangered ምንትዋብ power። በዚህ ጊዜ የምንትዋብ power ስልጣን ችግር ውስጥ ገባ ማለት ነው። Forced ምንትዋብ seek strong personality፣ strong የሆነ personality እንድታመጣ seek አደረጋት። ከዛ በኋላ በ1768 ዓመተ ምህረት powerful candidate ራስ ሚካኤል ስሁል of ትግራይ ወደ ጎንደር እንዲመጣ ጠራችው ማለት ነው። ምንትዋብ ጠራችው። ከዛ possessed a large army and modern firearm due to foreign trade። ምንድነው? ትግራይ አካባቢ ከዛ ከኤርትራ ምናምን የሚመጡ ስለነበሩ ይሄ ራስ ሚካኤል ስሁል ከትግራይ አካባቢ ሲመጣ ከነኛ ከ modern የሆኑ የጦር መሳሪያዎችን ይዞ ነው ወደ ጎንደር የመጣው ማለት ነው። ከዛ በኋላ ይሄ ወደ ጎንደር invited የተደረገው በምንትዋብ ነው። ለምን? ጎንደር መጥቶ ሰላምና ሕግን እንዲያስከብር ማለት ነው። ከዛ ምንድን ነው ያደረገው? ጎንደር ከተጠራ በኋላ awarded the highest title ራስ ቢትወደድ፣ ራስ ቢትወደድ የሚል ማዕረግ ሰጠችው ማለት ነው ምንትዋብ። ከዛ ምንትዋብ ራስ ቢትወደድ የሚል title ሰጠችው በኋላ refused to return ትግራይ፣ ወደ ትግራይ እንዳይመለስ refused አደረገ። Assassinated King ኢዮአስ። King ኢዮአስን በዚህ ጊዜ ምን አደረገው? ገደለው ማለት ነው። በመጨረሻ marked the start of the era of regional warlord undermining monarchical power። ከዛ ወዲያ warlord ኦች እነዚህ ዘመና ክፍለ ሀገር ላይ ምናምን ያሉ ሁሉም በየፊቱ አለቃ ነኝ አለ ማለት ነው። After this ምንድነው happen የተደረገው? ዘመነ መሳፍንት period ተጀመረ። መቼ? ዘመነ መሳፍንት ከ1769 እስከ 1855 ድረስ። ልብ ብላችሁ ተመልከቱ። ከ1855 1769 ለምን ያክል ጊዜ ነው ዘመነ መሳፍንት የቆየው ስንባል ይሄ መቀነስ ነው። 15 ሲቀነስ 9 6 ይሆናል። ይችኛ ስራ በደለ አራት ትሆናለች። ከ14 14 ሲቀነስ 6 86 ዓመት ማለት ነው። ለ86 ዓመት ያክል ምንድን ነበር? ዘመነ መሳፍንት ነበር ማለት ነው። The era of warlord ነበር ማለት ነው። So በ1769 the assassination of King ኢዮአስ by ራስ ሚካኤል ስሁል፣ ራስ ሚካኤል ስሁል King ኢዮአስን ሲገለው the start of ዘመነ መሳፍንት ሆነ። ከዛ በኋላ 1855 ደግሞ ካሳ ኃይሉ converted crowned ቴዎድሮስ ሰከንድ። ይኸውልህ ኢዮአስ ከተገደለበት ቴዎድሮስ ሰከንድ የኢትዮጵያ መሪ እስከሆነበት ጊዜ ድረስ ምንድን ነበር? ዘመነ መሳፍንት ነበር ማለት ነው፣ በዛን ጊዜ ማለት ነው። ስለዚህ ምንድን ነው ዘመነ መሳፍንት መቼ ተጀመረ ትባላላችሁ ፈተና ላይ። ራስ ሚካኤል ስሁል King ኢዮአስን ሲገለው። ዘመነ መሳፍንት መቼ ነው የቆመው? ቴዎድሮስ the Second ዳግማዊ ቴዎድሮስ ወደ ስልጣን ሲወጣ ማለት ነው። ሁለቱን ነገር በደንብ መያዝ አለባችሁ፣ መቼ እንደተጀመረ መቼ እንደቆመ ማለት ነው ዘመነ መሳፍንት። ስለዚህ ራስ ሚካኤል ስሁል in ትግራይ፣ ራስ ሚካኤል ስሁል አሁን ይሄ King ኢዮአስን የገደለው ሰውዬ ማለት ነው እና በትግራይ መሪ ነበር። ከዛ ወደ ጎንደር የጠራችው እቴጌ ምንትዋብ ነች። እቴጌ ምንትዋብ የጠራችው ለምንድን ነው? ጎንደር ውስጥ በዛን ጊዜ በጣም ጠንካራ የነበረው warlord እሱ ስለነበረ ጎንደር ውስጥ ሰላም እንዲያስከብርላት ማለት ነው። በዛን ጊዜ ራስ ሚካኤል ስሁል king maker ነው፣ king maker ነው። Face strong opposition from nobility፣ ከ nobility ዎቹ strong opposition ደረሰበት። The Battle of ሳብራ ኩሳ ላይ በ1771 ዓመተ ምህረት defeated him, forcing him to return ትግራይ። ምንድነው ወደ ትግራይ እንዲመለስ ተገደደ ማለት ነው። ሳብራ ኩሳ ራስ ሚካኤል ስሁል የተሸነፈበት battle at the Battle of ሳብራ ኩሳ ይባላል። ይሄ ፈተናችሁ ላይ እንደዚህ አይነት ነገሮችን ለፈተና በደንብ ጠብቋቸው። He ruled ትግራይ for 9 year፣ ለ9 ዓመት ትግራይን ገዝቷል እስከ 1780 እስከ ሞተበት ቀን ድረስ ማለት ነው። Chaos and disorder continued after ሚካኤል defeat until አሊ አርጋዋኒ rise። ምንድነው? አሊ ጓንጉል የሚባለው መሪ እስከሚመጣ ድረስ፣ ራስ ሚካኤል ከተገደለበት አሊ ጓንጉል እስከሚመጣ ድረስ ያለው time ላይ ይሄ ቀውስ፣ disorder፣ ጦርነት፣ ሰው መሞት ምናምን ቀጠለ ማለት ነው። Continue ያደረገ።
ማስከሚመጣ አልኳችሁ አሊ ጓንጉል rise። አሊ እዚህ ጋር የነገርኳችሁ ማለት ነው። Founded the የጁ dynasty፣ የየጁ dynasty ምን አለ? መሰረተ። የየጁ dynasty በሚቀጥለው ቪዲዮአችን ላይ በደንብ እናየዋለን። ዘዋራ ሰይህ in 1786፣ በ1786 የየጁ dynasty ን መሰረተ ማለት ነው። ዘመነ መሳፍንት era in Ethiopia history። አሁን ዘመነ መሳፍንት ላይ ምን ነገሮች happen አደረጉ ነው። አሁን ዘመነ መሳፍንት የተጀመረው ራስ ሚካኤል ስሁል King ኢዮአስን በገደለው ሰዓት ነው። ከዛ በኋላ ካሳ ኃይሉ ደግሞ ሲመጣ ወይም ደግሞ ቴዎድሮስ ሲመጣ የዘመነ መሳፍንት አቁሟል። ግን በመሀል chaos ኦች፣ disorder ኦች በጣም ነበሩ። ብዙ ሰው የሚሞተበት ነው። በዘመነ መሳፍንት ጊዜ በኢትዮጵያ ምንድን ነበር? Relatively stable under successor፣ በ successor ኦቹ ውስጥ ትንሽ stability እየመጣ ነበር። Evolution of regional lord፣ regional lord ኦች በጣም ጠንካራ ነበሩ። Regional lord የምንላቸው central ዋናው ንጉስ ሳይሆን የእሱ ተከታዮች፣ እሱ የሚያስተዳድራቸው ማለት ነው። Main political region በዚህ ጊዜ ትግራይ፣ ሰሜን፣ ደንበያ፣ በጌ ምድር፣ ላስታ፣ የጁ፣ ወሎ፣ ጎጃም፣ ሸዋ ናቸው። እነኚህን በደንብ ያዙ፣ ፈተና ላይ ይመጣሉ። Main political region ኦቹ ትግራይ፣ ሰሜን፣ ደንበያ፣ በጌ ምድር፣ ላስታ፣ የጁ፣ ወሎ፣ ጎጃም፣ ሸዋ። እነኚህን አሁን አጠቃላይ የሚያስተዳድራቸው Gondarian period ነበር አይደለ? Gondarian period ተዳክሞ የነኚህ የትግራይ፣ የሰሜን፣ የደንበያው፣ የበጌ ምድሩ፣ የላስታው፣ የየጁ dynasty ው የነኚህ መሪዎች ግን ምንድን ናቸው? ጠንካራ ናቸው። ስለዚህ warlord ኦቹ ከ central ኡ የበለጠ ምን አላቸው? Power አላቸው ማለት ነው። North Ethiopia warlord conflict። ከዛ በ North Ethiopia የነበሩት warlord እርስ በርሳቸው ይዋጉ ነበር። Expansion of territory፣ territory ያቸውን ለማስፋፋት፣ neighbor expense due to vast resource፣ ብዙ resource ኦች ስላሉ። ስለዚህ ለምሳሌ desire for ራስ ቢትወደድ title guard weak Gondarian king and court። ስለዚህ ራስ ቢትወደድ የሚለውንም title ለማግኘት፣ ያ ማለት በቃ ጠቅላይ ሚኒስተር እንደሚባለው ማለት ነው። የዛን ጊዜ ራስ ቢትወደድ የሚባለው aim to collect tribute in their name for a weak king፣ ከደካሞቹ ንጉሶች ደግሞ ግብር ለመሰብሰብ፣ በስማቸው ግብር ለመሰብሰብ ይዋጉ ነበር እርስ በርሳቸው። ዘመነ መሳፍንት power conflict and religious division። በዘመነ መሳፍንት ጊዜ አሁን ለምሳሌ የሰሜኑ፣ የበጌ ምድሩ፣ የላስታው፣ የወሎ፣ የሰሜኑ፣ የየጁ dynasty እነኚህ መሪዎች አሏቸው። ምንድነው ከሁሉም ውስጥ ያሸነፈው የአጠቃላይ መሪ ስለሚሆን ለ power ይዋጋሉና religious የሃይማኖት ክፍፍልም ነበር ነው። Religious conflict intensified in the regional power struggle። በዚህ ጊዜ regional power struggle፣ religious conflict በጣም ጨምሮ ነበር። Controversy within Ethiopia Orthodox Church ነበር። እችኛዋ እንዲህ ናጥፏት። Controversy ነበር። የተለያዩ controversy ዎች በዚህ ጊዜ በቤተ ክርስቲያን እና በ church position ላይ በተለያየ በቤተ ክርስቲያን የቤተ ክርስቲያን አቅሟ weak እንዲሆንባት በቃ የተዳከመበት ጊዜ ነበር። Orthodox Church internal division፣ የኦርቶዶክስ ቤተክርስቲያን ውስጥ ለውስጥ ክፍፍል፣ የ ideology dimension፣ ኤስጢፋኖስ movement፣ የስጢፋንያ movement የሚባሉ ነበሩ። እነዚህ freshman course ላይ ትማሯቸዋላችሁ። History ወይም እዛ ላይ የሚሰራው ቪዲዮ ማየት ትችላላችሁ። Ideological dimension ኑ ይሄ ግን በፊት ነበር፣ ከዚህ በፊት ማለት ነው። ከዘመነ መሳፍንት በፊት የነበሩ idea ዎች ናቸው። This division further intensified power struggle of ዘመነ መሳፍንት። የቤተ ክርስቲያን ክፍፍሉ ደግሞ ለዘመነ መሳፍንት power struggle በጣም advantage ነበር። ያ ማለት ቤተ ክርስቲያን ካልተስማማች፣ እርስ በርሷ አንድ ካልሆነች ችግር ይፈጠራል ማለት ነው። ዘመነ መሳፍንት impact peasantry and social economic life፣ እነኚህ ነጋዴዎችን፣ peasantry ዎችን፣ ሁሉንም ነገሮችን ይገላቸዋል። ያ ማለት ምንም አይነት security የለም። በቃ ዝም ብሎ ሰው ይገደላል። Peasant were forced to feed army፣ ምንድነው ወታደሮችን ለመመገብ ይገደዱ ነበር፣ ግድ ማለት ነው። Local and regional lord supply food for ሽፍታ፣ እነኚህ bandit የሚባሉ ለሽፍታዎች ምናምን ምግብ እንዲያመጡ ይገደዱ ነበር። ስለዚህ ይሄ ሁሉ ነገር ችግር ይደርስባቸው ነበር ለ peasant ኦች። Dependent discourage and peasantry from producing surplus፣ ትርፍ ነገር ለማምረት አይችሉም ነበር። በቃ ሁልጊዜም የሰሩትን ወታደሮች ወይም ሽፍታዎች ስለሚወስዱባቸው ማለት ነው። Farmland become battlefield፣ እነኚህ የመሬት ማረሻ ቦታዎች ምን ሆኑ? የጦርነት ሜዳ ሆኑ። Village burned፣ ቤቶች ምናምን ተቃጠሉ ማለት ነው በዚህ ጊዜ ማለት ነው። Agriculture backbone of economy፣ የጀርባ አጥንት የሆነው የኢኮኖሚ ዋናው agriculture ራሱ ምን ሆነ? በዘመነ መሳፍንት period ጊዜ depressed ሆነ፣ ተቀዛቀዘ፣ ቀነሰ ማለት ነው። ስለዚህ በቃ ጦርነት ከሆነ ሁሉም ነገር negative ነገር ነው። በቃ ከጦርነት እንጂ ምንም positive ነገር የለውም። እና ዘመነ መሳፍንት ደግሞ አጠቃላይ high ላይ ስለሌለ፣ መሪ ስለሌለ በጣም ከባድ time ነበር ነው። Okay፣ በዘመነ መሳፍንት ላይ war impact on trade development፣ በንግዱ ላይ ምን ምን አይነት impact አለው? ዘመነ መሳፍንት ስንል እንግዲህ ጦርነት ከሆነ ነጋዴዎች አይንቀሳቀሱም።
Continue war and robbery disrupted peaceful trade route። ምንድነው? የንግድ ቀጠናዎችን እነኛ አጭበርባሪዎች፣ ሌቦች፣ ሽፍታዎች፣ ጦርነቱ በእነኛ አማካኝነት ምን ከሆነ continuously ምን ከሆነ ተዳከመ፣ disrupted ተቋረጠ ማለት ነው። Heavy tax were imposed to the warlord gate። ምንድነው? Warlord gate ኦች ምን በጣም በጣም ከባድ tax ይጥሉባቸዋል ነጋዴዎች ላይ። በዚህ ምክንያት ምን ይሆናሉ? ይቀንሳል ማለት ነው። Key trade item including natural resource, ivory, gold እነኚህ ነገሮች ሁሉም natural key trade item ነበሩ በዛን ሰዓት ላይ ያሉት። እነኚህ ስለሚዘረፉ ይቀንሳል። Enslaved people become significant trading item due to war captive እንደሆነ ለጦርነት ስለሚፈልጉ የባሪያ ንግድ በጣም በዚህ ጊዜ ተስፋፋ ማለት ነው። War induced war undermined national sentiment and power። የ national sentiment and power ኡ በጦርነት ምክንያት ተዳከመ። ዘመነ መሳፍንት ስንል it's all about ጦርነት ማለት ነው። በቃ ኢትዮጵያ የሚያስጠላ time የዛን ጊዜ ነበር ማለት ነው። ንጉስ ሳይኖር በቃ አሁን ለምሳሌ በአሁኑ ሰዓት ብታስቡት የኦሮሚያ ክልል፣ የአማራ ክልል፣ የትግራይ ክልል ምናምን ምናምን እያለ አለ። ዋናው የፌዴራል መንግስት የለም። እርስ በርሳቸው እኔ ነኝ ገዢው፣ እኔ ነኝ ገዢው እያሉ እንደሚጣሉት ነው የዛን ጊዜ በዘመነ መሳፍንት happen ያደረገው። እና እነዚህን ነገሮች ሁሉ ነው የምትይዙት። ሌላው በዘመነ መሳፍንት በኢትዮጵያ history ላይ ያለው አጠቃላይ ጠቅላላ ስታደርጉት ከ1769 ራስ ሚካኤል ስሁል King ኢዮአስን ሲገለው ተጀመረ። በ1855 ደግሞ ካሳ ኃይሉ ሲመጣ ቆመ ማለት ነው። ዋናው the political region በዘመነ መሳፍንት ጊዜ political region ኦቹ ነኝ ይመጣሉ ፈተና ላይ ትግራይ፣ ሰሜን፣ ደንበያ፣ በጌ ምድር፣ ላስታ፣ የጁ፣ ወሎ፣ ጎጃም፣ ሸዋ እነኚህ በዚህ ጊዜ ዋና ዋናዎቹ ናቸው። አሁን አማራ፣ ኦሮሞ፣ ትግራይ እንደምንለው ማለት ነው። The endless war ነበረ፣ ማቆም የሌለው ጦርነት ነበር ለ86 ዓመት ያክል ምናምን ቅድም ስንቀንስ አይደለ አጠቃላይ ያመጣ ነው። ለእነዚህ ጊዜ agriculture ሁሉም እነኚህ economic life የተምታታበት ጊዜ ነበር። Power struggle ነበር። በዚህ ጊዜ የወሎና የቋራ power እርስ በርሱ አልተስማማም። በወሎ በኩል በዋቢ፣ በቋራ በኩል ደግሞ በምንትዋብ ጋር እንደዚህ እየተከፋፈሉ ሲዋጉ ነበር። ወሎ represent የምትደረገው በዋቢ ነው። ይቺ ዋቢ የኢያሱ the Second ምንድን ነች? እናቱ እና ደግሞ የኢዮአስ ደግሞ the mother of king monarch የኢዮአስ ማለት ነው። የኢዮአስ እናት ነች። ቋራ ደግሞ represent የሚደረገው በእቴጌ ምንትዋብ ነው። ይቺ ደግሞ የ state power ኡን የመንግስትን ስልጣን የተቆጣጠረች ነው። His grandson ወይም ደግሞ በልጅ ልጇ በኢያሱ ማለት ነው። ከእሱ የወረሰችውን control አድርጋ የምትል ነች ማለት ነው። ስለዚህ the conflict created political disorder፣ political disorder ፈጠረ። የምንትዋብ power መጣ። ከዛ ራስ ሚካኤል ስሁል ወደ ጎንደር ተጋበዘ፣ ኢዮአስን ገደለው። ከዛ ወዲያ ዘመነ መሳፍንት ተጀመረ ማለት ነው እና በካሳ ኃይሉ ጊዜ ነው የቆመው። እና በእነኚህ ጊዜ አሁን እዚህ ጋር እንደምትመለከቷቸው ልብ ብላችሁ ስትመለከቱ ትግራይ አለ፣ ሰሜን አለ፣ ደንበያ አለ፣ በጌ ምድር አለ፣ ላስታ አለ፣ የጁ፣ ኦሮሞ፣ ጎጃም፣ ሸዋ የምንላቸው በዘመነ መሳፍንት ጊዜ የነበሩ ናቸው እና ለየራሳቸው warlord ወይም ደግሞ አስተዳዳሪ ያላቸው። ከሁሉም ውስጥ ግን ጠንካራ የነበረው የጁ ነው። የጁ dynasty በቀጣይ ቪዲዮአችን ላይ የምናየው ይሆናል ማለት ነው። የጁ dynasty በዘመነ መሳፍንት ጊዜ ካሉት ከሁሉም ውስጥ የየጁ ስርወ መንግስት በጣም ጠንካራው ነበር ማለት ነው። በዛን ሰዓት ላይ 8.4 ላይ በቀጣይ ቪዲዮአችን የምናየው ይሆናል። መልካም ጊዜ ይሁንላችሁ። ያልገባችሁ ነገር ካለ comment ላይ ጻፉልኝ። እንዲሁም ደግሞ ኦንላይን ትምህርት መማር የምትፈልጉ ተማሪዎች ካላችሁ በ0979181185 እየደወላችሁ መመዝገብና መማር ትችላላችሁ። Next የጁ dynasty እናያለን። የጁ dynasty አሁን እንደነገርኳችሁ በዘመነ መሳፍንት ሰዓት ካሉት እንትኖች ለምሳሌ በዚህ ሰዓት ኦሮሚያ ክልል፣ አማራ ክልል፣ ትግራይ ክልል ምናምን እያልን አለን። ከእነሱ ውስጥ ጠንካራው ማን ነው ስትባሉ አንዱ ትላላችኋል። ልክ በዛን ሰዓት በዘመነ መሳፍንት ጊዜ ጠንካራው የጁ dynasty ነበር እና እሱም በሚቀጥለው ቪዲዮአችን ላይ እናያለን ማለት ነው። Next እስከምንገናኝ መልካም ጊዜ።